ጓድ ገዱ አንዳርጋቸው የብአዴን ምክትል ሊቀመንበር፣ ውድ የብአዴን ኢህአዴግ ከፍተኛ አመራሮችና መላው አባላት፣ ውድ የብአዴን 12ኛ ድርጅታዊ ጉባኤ ተሳታፊዎችና እድምተኞች፣ የተከበራችሁ የአማራ ክልል ህዝቦች፣ ጓዶች፣ ከሁሉ አስቀድሜ በብአዴን 12ኛ ድርጅታዊ ጉባኤ መክፈቻ ላይ ተገኝቼ የድርጅቴን ህወሓት የድጋፍ መልእክት ለማሰማት በውቢቷ ባህር ዳር ከተማ በሰማዕታት አዳራሽ እናንተ ፊት በመገኘቴ የተሰማኝ ልባዊ ደስታ ለመግለጽ እፈልጋለሁ። 12ኛው ድርጅታዊ ጉባኤያችሁ ለአማራ ህዝቦች ሁለንተናዊ ጥቅም መረጋገጥ በሀገር ደረጃ የተጀመረውን የሰላም የልማትና የዲሞክራሲ ግንባታ እንቅስቃሴ ወደ ላቀ ደረጃ በማድረስ ረገድ የጎላ ሚና እንደሚኖረውና እንደሚገባ ድርጅት ህወሓት በጽኑ ያምናል። ከሁለት ትውልድ በላይ ለሆነ ዕድሜ አብረው ክፉና ደጉን እንዳሳለፉ ሁለት ታጋይ ድርጅቶች ሁላችንም በየፊናችን በየመዲናዎቻችን የምናካሄዳቸው ጉባኤዎች ለጋራ ሀገራዊ ራዕያችንን መሳካትና ለቆምንላት ሀገርና ሕዝብ ከፍታ ትርጉም ያላቸው ውሳኔዎችን የማምጣት ታሪካዊ ግዴታ ከፊታችን ተደቅኗል። በእርግጥም ሀገራችን አሁን ካለችበት በአጓጊ ተስፋና በስጋት ጭምር በሚገለጽ እውነት አንጻር ተስፋችንን አጠናክረውና ስጋታችንን ቀርፈው ሀገራዊ ህልውናችንን በጽኑ መሰረት ላይ ለማስቀጠል የሚያግዙ ውሳኔዎች ማሳለፍ ይጠበቅብናል። ጓድ ደመቀ መኮንን፣ ጓዶች፣ መላው የብአዴን አመራርና አባላት፣ የ12ኛ ድርጅታዊ ጉባኤያችሁ መሪ ሀሳብ በክልልም ሆነ በሀገር ደረጃ ያለብንን አጣዳፊ ስራዎች በሚገባ የሚጠቁም በመሆኑ ወቅታዊም ተገቢም እንደሆነ ድርጅት ያምናል። በዚህ ረገድ መሰረታዊ ጉዳይ የለውጡን ቀጣይነት፣ የአማራ ህዝቦችን ተጠቃሚነትና ዲሞክራሲያዊ አንድነት ባረጋገጠ መልኩ ማከናወን ብቻ ሳይሆን የፌዴራል ዲሞክራሲያዊ ስርዓታችንን የማጠናከርም ጉዳይ ተደርጎ ሊወሰድ ይገባል። በተለያዩ መድረኮቻችን እየተግባባን እንደመጣ ነው የብአዴንም አመራር እንደሚቀበለው የለውጡን ቀጣይነት ማረጋገጥ የሚቻለው ከየት ተነስተን እዚህ እንዴት ደረስን ለሚለው ጥያቄ የተሟላ መልስ መስጠት ስንችል ብቻ ነው። እንደሚታወቀው ሁሉ በብአዴን ኢህአዴግ አመራር ላለፉት 27 ዓመታት በክልልም ሆነ በሀገር ደረጃ በሁሉም መስክ የተገኙ እጅግ አመርቂ ውጤቶች ነበሩ አሉ። በልማት በዲሞክራሲ ግንባታም ሆነ በመልካም አስተዳደር መልካም ጅምሮች ነበሩ። የቆምንለት አርሶ አደር፣ ድሃ የከተማ ነዋሪ፣ ወጣቱ ተጠቃሚ ለማድረግ በርካታ ስራ ሰርቷል። ይሁንና ማህበራዊ መሰረታችንም ሆነ ምልአተ ህዝቡን ተጠቃሚ ያደርጋል ብለን የተከተልነው ማህበራዊ ፍትህን የማምጣት ፈጣን ልማትን የማረጋገጥ አቅጣጫና አስተሳሰብ ሁላችንም ድርጅቶች ሊባል በሚችል ደረጃ መያዝ አጥብቀን መያዝ እያቃተን ህዝብን ከማገልገል ይልቅ ራሳችንን እንደ ተገልጋይ መቁጠር አባዜ ሲበዛ ወይም በቀላል ቋንቋ የቆምንለትን ህብረተሰብ ክደን ስንወጣ የህዝቡ ምሬትና ሮሮ እየተከማቸ መጥቶ ሀገራዊ ህልውናን እስከ መፈታተን በመድረሱ የገነባንበት የለውጥ መድረክ መሆኑን መገንዘብ ያስፈልጋል። ይነስም ይብዛም ይህ እውነታ የብአዴንም ሆነ የሌሎቻችን የኢህአዴግ አባል ድርጅቶች የሚጋሩት እውነታ እንደሆነ ህወሓት በጽኑ ያምናል። ስለዚህ ለውጡ በዋናነት ያስቀየምነውን ወጣት፣ ገበያ ያልፈጠርንለትን፣ ምርታማነቱን በሚገባ ያላሳደግንለትን አርሶ አደር፣ መሰረተ ልማት በሚገባ ያላስፋፋንለትን ህዝብ፣ ችግሩን አዳምጠን መፍትሄ በቅጡ ያላመጣንለትን ማህበረሰብ የመካስ ከእርሱ ጋር ከልብ መታረቅ መቻል ማለት ነው። እየራቅነው የመጣነውን ልማታዊ አስተሳሰብ እንደገና መታጠቅ ማለት ነው። ጉባኤዎቻችን ከህዝባችን ጋር ሙሉ እርቅ አውርደን ወደ ስራ በአዲስ መንፈስ የምንገባባቸው መሆን ይጠበቅባቸዋል። 12ኛ ድርጅታዊ ጉባኤያችሁም ይህንን ወሳኝ ምዕራፍ የምታከናውንበት እንደሚሆን የህወሓት ጽኑ እምነት ነው። አሁንም መሬት እየዋጠጠ አይኖሩ ኑሮ የሚኖረውን የአማራ አርሶ አደር፣ ተምሮ በቂ የስራ ዕድል ያላገኘ በመቶ ሺዎች የሚቆጠር የአማራ ወጣት፣ ምርት አምርቶ ሲያበቃ ከሩቅም ከቅርብም የረባ ገበያ ትስስር ያልተፈጠረለት ገበሬ፣ ሴቶች፣ በዝቅተኛ ገቢ የሚተዳደሩ የከተማ ነዋሪዎች ጉዳይ ራስ ምታታችሁ ሆኖ ሌት ተቀን የምትሰሩለት የወሎ ሰው እንደሚለው ያላለቀ ተከር እንዳላችሁ አውቃችሁ በሙሉ ልብ እንደምትታገሉ ድርጅቴ ሙሉ ተስፋ አለው።
ይህን መስራት የምርጫ ጉዳይ ሳይሆን የአማራን ህዝቦች ተጠቃሚነት የማረጋገጥ የማይታለፍ ተግባር መሆኑ በግልጽ ሊሰመርበት ይገባል። ይህ ራስ ምታት እኛም በክልላችን ደረጃ ፊት ለፊት ልንገጥመው የሚገባ ራስ ምታት ስለሆነ በዚህ ረገድ በምታደርጉት ጥረት ሁሉ ህወሓት እንደ ካሁን ቀደሙ አሁንም ከጎናችሁ እንደሚቆም በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ጓድ ደመቀ መኮንን፣ ጓድ ገዱ አንዳርጋቸው፣ የጉባኤ ተሳታፊዎች፣ መላው የብአዴን አመራርና አባላት፣ ጉባኤያችሁ ዲሞክራሲያዊ አንድነታችንን አጠናክረን የሀገራችንን ህልውና ጽኑ መሰረት ላይ ለማቆም ለምናደርገው ጥረት ጉልህ ሚና ይኖረዋል የሚል እምነት አለኝ። የአማራ ህዝቦች ለፍትህና ለእኩልነት ከሌሎች ብሔር ብሔረሰቦች ወንድም እህቶቻቸው ጋር ክቡር መስዋዕትነትን የከፈሉ ኩሩ ህዝቦች ናቸው። የአማራ ህዝቦች ባህላቸውንም ሆነ ፍላጎታቸውን በሌሎች ላይ የመጫን ፍላጎት የሌላቸው፣ በእኩልነት ላይ የተመሰረተች ዲሞክራሲያዊት ኢትዮጵያን ለመገንባት ሌት ተቀን የሚተጉ ህዝቦች ናቸው። የአማራ ክልል ህዝቦች ፍላጎት ከትግራይ፣ ከኦሮሚያ፣ ከደቡብ ወዘተ ክልል ህዝቦች ፍላጎት ጋር የሚጋጭበት አንዳች ምክንያት የለም። የአማራ አርሶ አደር፣ የአማራ ወጣት፣ የአማራ ሴቶች ፍላጎት ያው እንደ ትግራይና አፋር ወንድም እህቶቻቸው ሁሉ የመለወጥ፣ የመክበር፣ የመበልጸግ፣ ከድህነት አረንቋ የመውጣት ፍላጎት ነው። ብአዴን ኢህአዴግ እስካሁን በመጣበት ሂደት በዚህ ረገድ የሰራው ስራ አመርቂ ስራ እንደተጠበቀ ሆኖ እንደ ክልልም ሆነ በሀገር ደረጃ እንደ ኢህአዴግ የታዩብን መሰረታዊ ጉድለቶች አፋፍተውም ጭምር ዴሞክራሲያዊ አንድነታችንን የሚፈታትኑ አዝማሚያዎችን በአግባቡ መጋፈጥ እንዳለብን ድርጅታችን ያምናል። ያሉብንን መጠነኛ ልዩነቶች እያጋነንን በህዝቦቻችን መካከል መጠራጠርን እንዳንፈጥር ሁላችንም ልንጠነቀቅ ይገባል። የህዝቦቻችን ቁርኝት እኛው ያልፈጠርነው ስለሆነ ልናጠናክረው መትጋት ይገባን እንደሆነ እንጂ ጠባብ የፖለቲካ ጥቅምን ለማረጋገጥ ሲባል ነካክተን ልናበላሸው መሞከር የለብንም። ኃላፊነት የጎደለው ስራ ይሆናል። በዚህ ረገድ በአማራና በትግራይ ህዝቦች መካከል ለዘመናት የዘለቀውንና በደምና በአጥንት ጭምር የተሳሰረውን ጥብቅ ቁርኝት ለማላላት በአንዳንድ ፖለቲከኞች የሚደረጉ ጥረቶችን በጽኑ ልንታገላቸው እንደሚገባ ህወሓት ያምናል። ህዝቦቻችን የተቃቃሩም የተራራቁም አይደሉም። እንዳለመታደል ሆኖ ግን እኛው ራሳችን ፖለቲከኞቹ በተራራቅንና በተቃቃርን ቁጥር መርተን ወደ ትልቅነት ማማ ልናደርሳቸው ሲገባ ዓለምን እኛን ባየንበት የተሳሳተ እይታ እንዲያዩ ለማድረግ ላይ ታች የምንልበት አጋጣሚ ቀላል አይደለም። ጓድ ገዱ ቅድም እንደተናገረው እርስ በርሳችን የቤት ስራ የምንሰጣጥበት ሳይሆን የቤት ስራችንን በተሻለ ለማከናወን የሚያስችል እርስ በርስ መተጋገዝ የምናደርግበት ጊዜ እንደሆነ ሁላችንም ልናሰምርበት ይገባል። ወጣቶቻችን የሰነቁትን ተስፋና ህልም መፍታት ያቃተው ፖለቲከኛ የኛን መፍታት ያቃተን ፖለቲከኞች የኛን ፍላጎት ላያቸው ላይ ለመጫን የምንታትር ካለን መታረም ያለብን እኛው እንጂ ህዝቦቻችን ዕዳውን እንዲሸከሙ ማድረግ የለብንም። በዚህ አጋጣሚ በሁለቱ ወንድማማች ህዝቦች መካከል ያለውን ቁርኝት የበለጠ ለማጠናከርና ጠንካራ ሀገራዊ ዴሞክራሲያዊ አንድነት ለመገንባት በሚደረገው ትግል ህወሓትና የትግራይ ህዝብ ከብአዴንና ከአማራ ህዝቦች ጋር እንደ ወትሮ ሁሉ በጽናት እንደሚቆሙ በዚህ አጋጣሚ ለማረጋገጥ እወዳለሁ። አሁንም በትክክለኛው ልማታዊ መንገድ እየተመራን የማንወጣው ፈተና እንደሌለ ለመላው የብአዴን ጓዶች ለማረጋገጥ እፈልጋለሁ። ህዝቦቻችን በጋራ የሚለሙባቸው ኮሪደሮች እንጂ ግጭት የሚቀጣጠልባቸው ቀጣናዎች አይኖሩንም። በመጨረሻም ጉባኤያችሁ እንደ መሪ ሀሳብ ሁሉ ለውጥ የሚያስቀጥል፣ የአማራ ህዝቦችን ጥቅም የሚያረጋግጥና ዴሞክራሲያዊ አንድነታችንን የሚያጠናክሩ ውሳኔዎችን በማሳለፍ ስኬታማ ሆኖ እንደሚጠናቀቅ ያለኝን ተስፋ በራሴና በድርጅቴ ስም እየገለጽኩ መልካም ቆይታ እንዲሆንላችሁ ምኞቴን መግለጽ እፈልጋለሁ። ድል እና ድምቀት ለ12ኛው የብአዴን ድርጅታዊ ጉባኤ፣ ዘላለማዊ ክብር ለትግሉ ሰማዕታት፣ የኢትዮጵያ ህዝቦች ዴሞክራሲያዊ አንድነት ለዘላለም ይኑር። አመሰግናለሁ።